መንግስት በትግራይ፣ በአማራና አፋር ክልሎች የተፈጸሙ የሰብአዊ መብት ጥሰቶችን መርምሮ የሕግ ተጠያቂነትን ለማረጋገጥና ተጎጂዎችን መልሶ ለማቋቋም የሚኒስትሮች ግብረ ኃይል ማቋቋሙ የሚታወስ ነው። የሚኒስትሮች ግብረ ኃይል ጽሕፈት ቤት ኃላፊ ዶክተር ታደሰ ካሳ እንደገለጹት፣ ግብረ ኃይሉ ባደረገው ሶስተኛ መደበኛ ስብሰባው ያለፉትን ወራት ክንውኖችና ተግዳሮቶችን ገምግሟል። በተጨማሪም በዓለም አቀፉና በኢትዮጵያ ሰብአዊ መብቶች ኮሚሽኖች ጥምር የምርመራ ቡድን ምክረ ሀሳብ መሰረት በተዘጋጀው የሽግግር ፍትህ ረቂቅ ፖሊሲ ላይም ተወያይቷል። በዚህም ግብረ ኃይሉ በስሩ የተደራጁ አራት ኮሚቴዎች በወንጀል ተጠያቂነት፣ በስደተኞችና ተፈናቃዮች ጉዳይ፣ በሴቶች ጾታዊ ጥቃትና ሀብት ማሰባሰብ ዙሪያ ለ2 ወራት ያከናወናቸውን ስራዎች ገምግሟልም ነው ያሉት። በዚህ የወንጀል ተጠያቂነትን ለማረጋገጥ በአማራና አፋር ክልሎች በህወሓት ኃይሎች የተፈጸሙ ሰብአዊ መብት ጥሰቶችን ምርመራ ማጠናቀቁን ገልጿል። በምርመራ ግኝቱ መሰረትም የተፈጸሙ ወንጀሎች አይነቶችና መረጃ ትንተና በመስራት የወንጀል ተጠያቂነትን ለማረጋገጥ ክስ መመስረት የሚያስችል ውሳኔ መተላለፉን ነው የገለጹት።
መሰረታዊ በሚባል ደረጃ በዋናነት በአፋርና በአማራ ክልል የተፈጸሙ excesses ን ወይም ደግሞ በተለያየ ደረጃ የሚገለጹ የሰብአዊ መብት ጥሰቶችን የምርመራ ስራ ተጠናቋል። በአንድ track ብቻ የተወሰነ አይደለም። በሁለተኛ፣ በሶስተኛ phase እያልን የለየናቸው የምርመራ ስራዎችን በቀጣይ ወራት የሚቀጥል ይሆናል። አንዱና ትልቁ ግን ቢያንስ በህወሓት ኃይሎች የተፈጸሙትን የወንጀል አይነቶች መለየት ችለናል። መረጃ ማደራጀት ተችሏል። ከዛም ባለፈ ወደ ቀጣይ step ለመንደርደር የሚያስፈልጉ የመረጃ ትንተና፣ እንደዚሁም ለ prosecution ወይም ደግሞ የወንጀል ክስ ለመመስረት የሚያስፈልጉ ዝግጅቶች ምን መምሰል አለባቸው የሚለው ላይ ተወያይተው ነው ውሳኔ ያሳለፍነው።
በሁሉም ወገኖች የተፈጸሙ ሰብአዊ መብት ጥሰቶች ላይ የወንጀል ተጠያቂነትን ለማረጋገጥ ግብረ ኃይሉ ትኩረት ሰጥቶ እየሰራ መሆኑንም ገልጸዋል።
በሁሉም actor ኦች በየትኛውም context በሶስቱም ክልሎች የተፈጸሙ ሁሉም አይነት ወንጀሎችን ማጣራት ላይ ነው focus አድርገን የቆየነው። Of course እንደምታውቁት በትግራይ የፌዴራል መንግስቱ presence ስለሌለው አሁን ባለው መሬታዊ ሁኔታ ምክንያት investigation ማካሄድ አልተቻለም። ከትግራይ ውጭ ባሉ ሁለቱም ክልሎች የተፈጸሙ ወንጀሎችን ግን ወንጀሉ በማንም ይፈጸም በማንም ቅድም እንዳልኩትኝ ግልጽ የሆነ ፕላን ወጥቶለት እና phased በሆነ approach investigation ኑ እየተከናወነ ነው ያለ። የተጠያቂነት መደምደሚያ obviously መረጃ መሰብሰብ፣ መረጃ ማደራጀት፣ analyze ማድረግ፣ then ከዛ በኋላ በመረጃ መሰረት አድርገህ የተፈጸመውን ወንጀል የሚመጥን ክስ በፌዴራል መንግስቱ መመስረትና የ criminal accountability ን ensure ማድረግ ነው የሚሆነው።
ግብረ ኃይሉ ባስቀመጠው አቅጣጫ መሰረትም ስራዎቹን ለማከናወን ቢጥርም ከተፈጸሙ ወንጀሎች ስፋትና ውስብስብነት አኳያ በተፈለገው ፍጥነትና ጥራት ስራውን ለማከናወን ተግዳሮቶች እንደነበሩበትም ገልጿል። ለአብነትም በአፋርና አማራ ክልሎች ጾታዊ ጥቃት ሰለባ የሆኑ ሴቶችን መረጃ ማጣራት፣ የወደመውን ሀብትና ንብረት መጠን በቤተሰብ ደረጃ መለየት፣ ጦርነቶች ከተደረጉባቸው ስፍራዎች ስፋት አኳያም ትልቅ ፈተና እንደነበርም እንዲሁም ለተፈናቃዮችና ጥቃት ለደረሰባቸው አካላት አስፈላጊውን ድጋፍ ለማድረግ መንግስት በራሱ አቅም ጥረት ቢያደርግም ከዓለም አቀፍ ድርጅቶች የተገኘው ድጋፍ አነስተኛ መሆኑ አንዱ ፈተና ነበርም ብለዋል።
ብዙ ቦታዎችንም የሚሸፍን ከመሆኑ አንጻር የምርመራ ስራዎችን ሁሉንም በአንድ ጊዜ ማጠናቀቅ፣ በሚፈልገው ደረጃ መረጃዎችን መሰብሰብና ወደ ቀጣይ phase ለመግባት ትልቅ challenge ነበረ። ከወንጀል ተጠያቂነት ውጭ ባሉት ሌሎች pillar ኦችም እንደምታውቁት ፕላን ያደረግነው ለምሳሌ የጾታ ተጠቂዎችን በተመለከተ የሚፈጸሙ የድጋፍ ስራዎች የጾታ ተጠቂዎችን ማንነት መለየት አንድ ትልቁ challenge ነው። በ household level የጠፋን ጥፋት inventorize ከማድረግ ጋር በተያያዘ የ geographical scope of operate የምናደርግበት area አፋርን፣ አማራ ክልልን በሙሉ ማለት ይቻላል የሚሸፍን ከመሆኑ ጋር በተያያዘ የሚፈለገው መረጃ በሚፈልገው ጥራትና ፍጥነት ለማድረስ እና ለመሰብሰብ ከፍተኛ ችግር ሆኖ ቆይቷል። መንግስት በራሱ ውስን በጀት የሚሰራቸው ስራዎች እንደተጠበቁ ሆነው ከዓለም አቀፍ community ውም እንዲመጣ የሚጠበቅም resource ይኖራል። እስካሁን ባለው ሂደት ከዓለም አቀፍ community የመጣው resource በጣም ውስን ከመሆኑ ጋር ተያይዞም obviously የምንሰራቸው ስራዎችን በምንፈልገው ፍጥነትና quality deliver እንዳናደርግም የራሱ የሆነ impact።